የኢትዮጵያ ሴቶች ፕሪሚየር ሊግ 22ኛ ሳምንት ዛሬ መደረግ ጀምሯል። የሊጉ መሪ ኢትዮጵያ ንግድ ባንክ አዳማ ከተማን 4-1 ሲያሸንፍ መዲና ወል፣ ሰናይት ቦጋለ፣ ሳምራዊት ኃይሉ በራሷ መድረክ ላይ በራሷ ግብ ላይ እንዲሁም ደግሞ ሎዛ አበራ የድል ግቦችን አስገኝተዋል። ሎዛ በሊጉ ያስቆጠረችውን ግቦች ወደ 32 ከፍ አድርጋለች። በአሰልጣኝ መሰረት ማኔ የሚመራው ኢትዮ ኤሌክትሪክ ጌዲዮ ዲላን 3-0 ረቷል። ምንትዋብ ዮሐንስ፣ ትንቢት ሳሙኤልና አይና አለማሳምነው ናቸው ጎሎቹን ያስቆጠሩ ተጫዋቾች። 8 ሰዓት ላይ አርባ ምንጭ ከተማ ከቦሌ ክፍለ ከተማ፣ መከላከያ ከባህር ዳር እንዲሁም ደግሞ 10 ሰዓት ላይ ሐዋሳ ከተማ ከቅዱስ ጊዮርጊስ፣ አቃቂ ቃሊቲ ከድሬዳዋ ይጫወታሉ። ኢትዮጵያ ንግድ ባንክ በ57 ነጥብ የሊጉ ሻምፒዮንነት የበለጠ እየቀረበ ሲመጣ ኢትዮ ኤሌክትሪክ ደግሞ በ46 ነጥብ ይከተላል። የዓለም አትሌቲክስ ሻምፒዮና የየትኛውም አትሌት ሊሳተፍበት የሚመኘውና ትልቅ ትርጉም ያለው ውድድር ነው ሲል ሻለቃ ኃይሌ ገብረስላሴ ተናገረ። በዓለም ሻምፒዮና ላይ ደማቅ ታሪክ ያለው ኃይሌ ኬንያዊው አትሌት ሳይጠበቅ ወርቅ ያገኘበት የ2001 የኤድመንተን ውድድር ዛሬም ድረስ ቁጭት እንደሚፈጥርበት ከኢቲቪ ጋር በነበረው ቆይታ ገልጿል። የዓለም ሻምፒዮና ትውስታውን አስመልክቶ ከኃይሌ ገብረስላሴ ጋር ቆይታ ያደረገው ሰለሞን አባቡ ተከታዩን ዘገባ አዘጋጅቷል።
እሱና የዓለም ሻምፒዮና ትውውቅና ታሪካቸው እጅጉን ከፍ ያለ ነው። በብዙዎች ዘንድ በየ2 ዓመቱ ተናፍቆ የሚከሰተው ይህ አትሌቲክስ ድግስ የትኛውም አትሌት የሚመኘው ውድድር እንደሆነ የመድረኩ ስኬታማው ሰው ሻለቃ ኃይሌ ገብረስላሴ ይናገራል።
ያው ዓለም ሻምፒዮና ማንም ስፖርተኛ የሚመኘው ነው። የዓለም ሻምፒዮን ማለት ስሙ ራሱ በቃ የዓለም ቁንጮ፣ በ10,000 የዓለም ቁንጮ ትሆናለህ፣ በ5,000፣ በ1500፣ በ100 እያለ የዓለም ሻምፒዮና ሆና በቃ 2 ዓመት ሙሉ ሲወራ ነው የሚሆነው። World champion እየተባለ ነው የሚጠራልህ። ምክንያቱም ለ2 ዓመት በዚህ ትጠራበታለህ።
እንደ አውሮፓውያን አቆጣጠር ከ1993 አንስቶ በስድስት የተለያዩ የዓለም አትሌቲክስ ሻምፒዮና መድረኮች ላይ ኢትዮጵያን መወከል የቻለው ኃይሌ ገብረስላሴ አራት የወርቅ፣ ሁለት የብርና አንድ የነሐስ በአጠቃላይ ሰባት ሜዳሊያዎችን በማሳካት ታሪክ በደማቁ መዝገብ ላይ የሚያስታውሰውን ገድል መፈጸምም ችሏል።
ከኦሎምፒክ ቀጥሎ የምንናፍቀው ውድድር ዓለም ሻምፒዮና ነው። ስታልፍ ደግሞ ማለት አንዱ ሌላው world champion ሲመጣ ካላሸነፍ former world champion፣ የበፊቱ ሻምፒዮን እየተባለ ነው። እና በዚህ ውድድር ሁላቸውም ስሙ ትልቅ ስም ነው። በነገራችን ላይ ኦሎምፒክ is different፣ world ሲሆን ደግሞ የዓለም ሻምፒዮን ሆንክ ማለት ነው። በዛ event አንተ ቁንጮ ነክ።
ኃይሌ የዓለም ሻምፒዮና በሱ ሕይወት ውስጥ ሁሌም ትልቅ ትርጉም እንዳለው ቢናገርም 2001 በስምንተኛው የዓለም አትሌቲክስ ሻምፒዮና ካናዳ ኤድመንተን ላይ የነበረው የ10,000 ሜትር ትዝታው ግን ዛሬም ድረስ መጥፎ ስሜትን ባዘለ መልኩ ቁጭትን እንደሚፈጥርበት ይገልጻል። በወቅቱ ኃይሌ ገብረስላሴን ጨምሮ ለወርቅ ሜዳሊያው የተገመቱት ኢትዮጵያን ሯጮች ቢሆኑም ፍጹም ቅድመ ግምትን ያላገኘው ኬንያው ቻርለስ ካማቴ የመጨረሻው ዙር ላይ አስገራሚ አጨራረስን በማሳየት አሸናፊ መሆን ችሎም ነበር።
እስካሁን ድረስ በቃ ትዝ ከሚለኝ የኤድመንተን ያ መጥፎ ጊዜ፣ ያ እንደው እንደ እንትን ከሆነ ቦታ መጥቶ እንትን ያደል እሱ ነው። በቃ እስካሁን እሱ በቃ እንደ ትዝታ አሁንም ሳየው ሳየው እንትን ይለኛል።
የወቅቱ የኢትዮጵያ ብሔራዊ ቡድን የሕክምና ባለሙያ የነበሩት ዶክተር አያሌው ጥላሁንም ክስተቱን ዛሬም ድረስ ያስታውሱታል።
ኃይሌ ለውድድሩ 2 ቀን አንድ ቀን ሲቀረው ፍጹም የማናውቀው ትኩሳት መጣ ላዩ ላይ። በቃ በፍጹም 39 40 ነው spill የሚያደርገው። አልቻልንም። ምግብ አቁሟል። በጣም ተቸግሮብናል። አንድ ቀን እኔና እሱ አልበርታ ሆስፒታል የሚባል ቁጭ ብለን አደርን። በቃ investigate ቢያረጉ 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 ምንም አላገኙም። ቁጭ ብለን አደርን። ከዛ ተነስቶ የሮጠውና ያ ውጤት የመጣውን እኔ አልረሳም ስለነበርኩ።
ይሁንና ኃይሌ ገብረስላሴ ዓለም ሻምፒዮናው ራሱን በሚገባ ለዓለም ያስተዋወቀበት ትልቅ የውድድር መድረክ መሆኑን ሲገልጽ በሱ ጊዜ የነበረውን የሽልማት ሁኔታ በጥሩ ትዝታ የሚያስታውሰው ጉዳይ እንደሆነም አልደበቀም።
ከወርቅ በላይ ነው መኪና አንድ በቃ ዓለም ሻምፒዮን ሽልማት ስትሄድ 95 ማነው 93 በፈረንጅ፣ 95 በፈረንጅ በሙሉ አንደኛ አንደኛ ወጣ ብቻ ነው። ሌላው ወደ ቤቱ ነው የሚሄደው። አንደኛ ወጣ አንድ መኪና ይዞ መርሰዲስ ይወጣል እና ያችን ሁለት የኦሎምፒክ ሁለት መርሰዲስ ያገኘሁበት ጥሩ ያው መኪና ስለሆነ አራት እግር ሁለት ነበረኝ፣ አራት አረኩት።
Gebrselassie comes up alongside Tanui. He is going to take him. Gebrselassie goes past and he's going to get the gold medal. Tanui on.
በዓለም ትልቁ የአትሌቲክስ ውድድር መድረክ የሆነው የዓለም አትሌቲክስ ሻምፒዮና ከ1900 በላይ አትሌቶች ውድድራቸውን ለማድረግ ዝግጅታቸውን አጠናቀዋል። በዩጂን በሚገኘው ሄይዋርድ ዘመናዊ የአትሌቲክስ መወዳደሪያ ስታዲየም ከዚህ ቀደም ከነበሩት ውድድሮች የተለየ ውጤቶች ይመዘገቡበታል ተብሎ ይጠበቃል። በዓለም አትሌቲክስ ሻምፒዮናው የደመቀ ታሪክ ካላቸው ሀገራት አንዷ የሆነችው ኢትዮጵያ ዘንድሮም በውጤታማ አትሌቶቿ ትወክላለች። 47 አትሌቶችም ይዛ ቀርባለች። ውድድሩ ነገ ጅማሮን ሲያደርግ ሌሊት 9 ሰዓት ከሩብ በ3000 ሜትር መሰናክልና ሌሊት 10 ሰዓት ከ10 ላይ በሚጀመረው የሴቶች 1500 ሜትር ማጣሪያ ኢትዮጵያውያን አትሌቶች የመጀመሪያ ውድድራቸውን ያደርጋሉ። ነገ በአሜሪካን በኦሪገን በሚጀመረው 18ኛው ዓለም አትሌቲክስ ሻምፒዮና ላይ በውድድሩ ሪከርድ ለሚሰብሩ አትሌቶች የ100,000 የአሜሪካን ዶላር ሽልማት እንደሚበረከት ተገለጸ። የዓለም አትሌቲክስ የዓለም አቀፍ የሴቶች ቀንን በማስመልከት ለሴት ሪከርድ ባለቤቶች የሚሰጠው ልዩ ሽልማት አዘጋጅቷል። ከውድድሩ አጋሮች አንዷ የሆነችው የጃፓኑ ኤሌክትሮኒክስ አምራች TDK ደግሞ በወንዶች ዘርፍ ልዩ ተሸላሚ ለሚሆኑ የገንዘብ ሽልማቱን ወጪ ይሸፍናል። በውድድሩ የሻምፒዮናውን ሪከርድ ባይሰብሩም አንደኛ ወጥተው የወርቅ ሜዳሊያውን ለሚወስዱ አትሌቶች 70 ሺህ የአሜሪካን ዶላር የሚበረከት ሲሆን የብር ሜዳሊያ ለሚያገኙ 35 ሺህ፣ ለነሐስ ደግሞ የ22 ሺህ የአሜሪካን ዶላር የሽልማት ገንዘብ ተዘጋጅቷል። አጠቃላይ የሽልማት ወጪው በ1 ሚሊዮን የአሜሪካን ዶላር ጭማሪ የታየበት የዘንድሮ የዓለም አትሌቲክስ ሻምፒዮና ከልዩ ተሸላሚ እስከ ስምንተኛ ደረጃ ላሉ ውጤት ላስመዘገቡ አትሌቶች ሽልማት አዘጋጅቷል።